ስደት በሁሉም የዓለማችን ክፍል የሚታይ ይሁን እንጂ በታዳጊ ሀገራት በተለይ ደግሞ አገራችን ኢትዮጵያን ጨምሮ ከሰሃራ በታች ባሉ የአፍሪካ ሀገራት ችግሩ ገዝፎ ይታያል። በእነዚህ ሀገራት በተለይም ህገወጥ ስደት በየዓመቱ በአስር ሺዎች የሚቆጠሩ ሰዎች ሞት ምክንያት ነው። ሰዎች በህጋዊም ሆነ በህገወጥ መንገድ አካባቢያቸውን ጥለው እንዲሰደዱ ከሚያደርጓቸው መካከል ጦርነት፣ ድህነት፣ የስራ ዕድል አለመኖር፣ የተሻለ ክፍያ ፍለጋ፣ የዲሞክራሲ እጦት፣ የቴክኖሎጂ እድገትና የሰዎች ፍላጎት ማደግ ዋና ዋናዎቹ ምክንያቶች እንደሆኑ በዘርፉ የተደረጉ ጥናቶች ያሳያሉ። የአብዛኞቹ ስደተኞች መዳረሻ አውሮፓና መካከለኛው ምስራቅ ሀገራት ይሁን እንጂ ኢትዮጵያውያን እነዚህን ጨምሮ በመላው ዓለም ተሰደው ይኖራሉ። ፈተናና መከራን፣ እስርን፣ እንግልትን፣ ሞትን ጭምር ለመጋፈጥ ለሚያበቃው ህገወጥ ስደት ዋነኞቹ ተጠያቂዎች ድርጊቱን ዘመናዊ የንግድ ስራ አድርገው በስፋት የተሰማሩት ደላሎች እንደሆኑም እሙን ነው። ከሰሞኑም በእነዚሁ ደላሎች ተጭበርብረው በተለይ በኮምፒውተር ሳይንስና ተያያዥ የትምህርት መስኮች የተማሩ ኢትዮጵያውያን ወጣቶች ታይላንድ፣ ማይናማርና ላኦስን የመሳሰሉ ደቡብ ምስራቅ እስያ ሀገራት ለ IT ስራ በሚል ከሄዱ በኋላ ባልጠበቁት መልኩ ስቃይ እንደገጠማቸው ጣቢያችን አርትስ ቴሌቪዥን የደረሰው የድምፅና የአካል መልእክቶች ይጠቁማሉ። ወጣቶቹ ከሀገር ስንወጣ መደበኛ ኦንላይን የንግድ ስራ እንደምንሰራ የተነገረን ቢሆንም ታይላንድ ስንደርስ ግን የስራ ቦታው ማይናማር እንደሆነና ስራውም በኦንላይን የገንዘብ ምንተፋ እንደሆነ ተነገረን ይላሉ። ችግሩን የከፋ የሚያደርገው ደግሞ አሰሪዎቹ እንድናሳካ target አድርገው የሰጡንን ስራ ማሳካት ካልቻልን አሰቃቂ ቅጣት ነው የሚቀጡን፣ ህይወታችን አደጋ ላይ ነው ይላሉ።
ከ800 በላይ ኢትዮጵያውያንን እዚህ company ውስጥ ብቻ ያለ ነው እና company ው የ scammer company ነው። እንደምታውቁት እንግዲህ ወይም እንደሰማችሁት ሰዎችን ሌላ ሰው በመምሰል ወይም ሴት በመምሰል ወይም ሌላ አካል በመምሰል ሰዎችን እያታለሉ ብር መቀበል፣ ዶላር መቀበል ነው። የስራው አይነት ይሄ ነው እና ስራው በጣም ለህሊና የሚሰቀጥጥ ነው። በጣም ብዙ ሰዎችን ነው እያስለቀስን ያለ ነው። ያም አልቀረም፣ እኛ ራሳችንም እያለቀስን አስቸጋሪ ሁኔታ ላይ ያለንበት ሁኔታ ነው ያለው ማለት ነው።
ከፍተኛ በደል እየደረሰብን ነው። በሀሰተኛ ደላሎች ተታለን ስራ ታገኛላችሁ ተብለን ነበር የመጣነው እና የሌብነት የወንጀል ስራ ነው እየሰራን ያለነው። እጅግ በጣም አሰቃቂ በሆነ ሁኔታ ውስጥ ነው እየኖርን እየሰራን ያለነው።
ሴትም ወንዶችም እኩል ቅጣት ነው የሚቀጡት። ስራ ካለቀ በኋላ እንግዲህ የምንሰራው በጣም ረጅም ሰዓት ነው። 16 15 ሰዓት ነው በቀን የምንሰራው። የመኝታ ሰዓታችን 3 ወይም 4 ሰዓት 5 ሰዓት ናት። በቃ maximum 5 ሰዓት ማለት ነው የመኝታ ሰዓታችን የሚሰጠን። እና በዚህም ሁኔታ ሆኖ እንግዲህ ገንዘብ ይገባላችኋል፣ በጣም ከፍተኛ የሆነ ገንዘብ። ግን ያላስገባ ሰው ደግሞ መከራ ያያል ማለት ነው። ልክ ስራውን ጨርሶ ወደ እረፍት በሚኬድበት ጊዜ ከፍተኛ የሆነ punishment አለ። ከሰው ልጅ ሊቋቋመው የማይችለው ስፖርት ይሰራል መጀመሪያ። ከዛ በኋላ በብረት ዱላ ይደበደባል። ከዛ በኋላ shock ይደረጋል። ከዛም በላይ ደግሞ ብዙ ነገር ይረግጡታል።
ባለንበት ፓርክ ላይ የምንበዛው ሀበሾች ነን። ስለዚህ ሀበሾች ደግሞ በጣም ከፍተኛ የሆነ ስቃይ ላይ ናቸው ያሉት። ልትደርሱልን ይገባል።
አሁን ላይ ደግሞ በአገሪቱ ከባድ ዝናብ መጣሉን ተከትሎ አካባቢው ላይ ከባድ ጎርፍ የተከሰተ ሲሆን የህንድና የቻይናን ጨምሮ የሌሎች አገራት ዜጎቻቸውን ከቦታው እያስወጡ ቢሆንም ኢትዮጵያውያን ግን አለሁ የሚለን ጠፍቶ ህይወታችን አደጋ ላይ ነው ይላሉ።
የማይናማር ዜጋ ሞተዋል እና አሁን ውስጥ የቀረነው ኢትዮጵያውያን ነን። ምን ሊያደርጉን እንዳሰቡ ምንም የምናውቀው ነገር የለም። እና ምንተኛበትንም ቦታ ምናርፍበትን አጥተን እስካሁን ድረስ ምግብ ሳንበላ almost አሁን 24 ሰዓት ሊሆን ነው። እና በጣም ከፍተኛ ስቃይ ውስጥ ችግር ውስጥ ነው ያለነው።
ሙሉ ግቢው በጎርፍ ተጥለቅልቋል። ከ3 ሜትር በማያንስ ጎርፍ ተጥለቅልቆ እኛ ፎቅ ላይ ነው ያለነው። ልብሳችንን ምናችንን ጥለን የወጣነው። አንድ ፎቅ ላይ ጠለን ያለነው። በዚሁም ሁኔታ መልሰው ያሰሩናል። ሌላው ግርፋት፣ የኤሌክትሪክ shock አይነትና መሰል በደሎች constant በሆነ way በማያቋርጥ way በየቀኑ በሚባል ደረጃ ይደርስብናል።
የውሃውን መጠን ደግሞ እየጨመረ ነው ያለው። እንደምታዩት ደግሞ ዙሪያው በአጠቃላይ ሀይቅ ነው እና እኛ ያለንበት ቦታ ደግሞ ዝቅ ያለ ነው። Slope ኡ ራሱ የአሰራር የቦታው አሰራርም ዝቅ ተደርጎ ነው የተሰራውና በጣም ከፍተኛ የሆነ ችግር ውስጥ ነው ያለነው። በጣም እንዴት እንደምናደርግ አናቅም፣ ግራ ገብቶናል። እና የሚያሰሩን አካላቶች እንኳን ራሱ ራሳቸውን አስመልጠዋል፣ እነሱ ወጥተዋል።
የተሻለ ኑሮና ስራ ፍለጋ በዚሁ መንገድ ወደዚሁ ቦታ ሄዳ የነበረችና ለወራት በስራው ላይ የቆየች ባለታሪካችን ደግሞ ቀድሞ የሚነገረውና በኋላም የሚሆነው ፍጹም የተለያየ መሆኑን በመግለጽ ሁኔታውን ታስረዳለች።
ስራውን የነገረኝ ልክ አሁን አማዞን አለ አይደለ? ኦንላይን እቃ መሸጥ እንደዚህ፣ እኔ እንደዛ ነው የነገረኝ እና እንደዛ ነው የምታደርጊው፣ online marketing ነው ስራው። እና በብዛት customer ኦቻችን ያው ኦንላይን ስለሆነ እኛ ደግሞ ደህና ገንዘብ ማግኘት ስላለብን Europe ና አሜሪካ ላይ ነው። የእኛ ሰዓት ከታይላንድ ና I mean ከማይናማር የ5 ሰዓት ልዩነት ነው ያለው ከኢትዮጵያ ማለት ነው። እና እኛ target customer ኦቻችን አሜሪካና Europe ስለሆኑ ለዛ ነው ሰዓት ልዩነት፣ ቀን ቀን ማታ ማታ ሌሊት እየተሰራ ቀን ቀን ይተኛል እና እነሱ ስለሚተኙ እንዳረብሻቸው ነው ይለኛል ማለት ነው። እኔ የከፈልኩት ነገር የለም ሲሄድ ማለት ነው። የ plane ticket ምናምን company ው ነው ከፍሎ የሄደው። Process ኡ አንድ ሳምንት እንደዚህ ነው የፈጀው። "Welcome to scam city" አሉ ማለት ነው። ማለት ቃሉ አዲስ ይሆንብሻል። ምንድን ነው scam? Scam dictionary ው ማጭበርበር ይላል። ሌላ scam ቃል አለ ወይስ ምንድን ነው ብለሽ ታስቢያ። ማለት ምን ማለት ነው? Scam አደራረግ ሂደቱ ከ company company ይለያያል። አንዳንዱ አብዛኛው target ኣቸው Europe ና አሜሪካ ነው እንደ እንትኑ ማለት ነው። እና እነሱ ናቸው target ኣቸው በብዛት። እድሜ ደግሞ በትልልቆች የለም retire ያደረጉ ምናምን ናቸው እንትን የሚባሉት። ምክንያቱም እነሱ እንትን አላቸው ተብሎ ስለሚታሰብ ይሄ ምንድን ነው የጡረታ ገንዘብ ማለት ነው በጣም አላቸው እና እነሱን ነው እንትን የምትዩ። ፌስቡክ፣ ኢንስታግራም፣ ሊንክዲን፣ any website አሉበት የሚባለውን አንቺ ብቻ friend ሆነሽ ከእነሱ ጋር እንትን የምትዩ እና story build ታደርጊያለሽ የራስሽን። ስራሽ ምንድን ነው? እነሱ ፎቶ post ባደረጉ ቁጥር የእነሱን ፎቶ download እያደረግሽ እንትን ማድረግ ማለት ነው።
ልጆቻቸውና እህት ወንድሞቻቸው በዚህ አስቸጋሪ ሁኔታ ውስጥ የሚገኙ ቤተሰቦች የውጭ ጉዳይ ሚኒስቴርን ጨምሮ ለሚመለከታቸው የመንግስት አካል አሳውቀን እየተከታተልነው ነው፣ መፍትሄ እንሰጣለን የሚል ምላሽ የሰጡን ቢሆንም ልጆቹ ካሉበት ችግር አኳያ አልፈጠኑልንም ብለዋል። እኛም ጉዳዩን ይዘን ወደ ውጭ ጉዳይ ሚኒስቴር ስልክ የደወልን ሲሆን ምክትል ቃል አቀባዩ ሰላም ሙሉጌታ ሚኒስቴር መስሪያ ቤቱ ከ10 ቀን በፊት ለኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰጠውን ምላሽ በማስታወስ ሂደቱ እዛው ላይ እንደሆነና ሌሎች አዳዲስ ነገሮች በሚኒስቴሩ ሳምንታዊ መግለጫ ላይ ብቻ እንደሚነገሩ ነው የነገሩን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዘገባው መንግስት ዜጎቹን ካሉበት ችግር ለመታደግ በአገሪቱ ባለሙሉ ስልጣን አምባሳደር መድቦ እየሰራ ነው ብሎ ነበር። በጃፓን የኢትዮጵያ ባለሙሉ ስልጣን አምባሳደርና ልዩ መልእክተኛ አምባሳደር ዳባ ደበሌ ይህንን ብለው ነበር።
መንግስት ቁጥጥር ውጭ ያሉት border አካባቢ፣ በተለይ በታይላንድ border እንደዚሁም በቻይናም border እና ሌሎች border ኦች አካባቢ በህገ ወጥ መንገድ የገቡት ሊኖሩ ይችላሉ እና ቁጥራቸው በመንግስት ደረጃ አያውቁትም። ስለዚህ ይሄንን further ብዙ ሊሆኑ ይችላሉ የሚል መነሻ ይዘን ነው እኛም እየተንቀሳቀስነው። ከሀገር ቤትም አሉ የሚባሉት መረጃ ቢደርሰን more ትኩረት ለማድረግም ይጠቅመናል። አሁን ዜጎች ያሉት ወደ border የሚጠጉት አካባቢዎች ላይ ነው። አሁን ሰፍሮ ማነው ተይዞ እዛ ዝግጅት እያደረጉ ያሉትና ለጊዜው በቦታው መድረስ አልቻልንም። ግን መረጃዎቹን እዛ የሄድንበት ቦታ ሄደን ሁለት ከተሞችን ነው የሄድነው። አሁን ቀጥታ ወደ center እንዲያመጡ ነው የተናገርነው። ወደ center እንዲያመጡና ወደ አገራቸው የሚሄዱበት ሁኔታ እንዲያመቻቹ በዚህ ደረጃ ነው እንጂ ቀጥታ አላገኘናቸውም።
መንግስት እንዲደርስላቸው ጥሪያቸውን ያቀረቡ ዜጎች ግን የሌሎች ሀገሮች መንግስታት ዜጎቻቸውን እያስወጡ ሲሆን ኢትዮጵያውያኑ አለሁ የሚለን አጥተናል ነው ያሉት። ችግሩን በመሰረታዊነት ለመቅረፍ ዋነኛው መፍትሄ ከምንጩ ማድረቅ በመሆኑ ሚዲያውን ጨምሮ መንግስትና የሚመለከተው አካል የህገወጥ ደላሎችን ምሽግ ለማፍረስ መስራት ይገባቸዋል እያልን አበቃን።